السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. عقيدتنا للشيخ محمد بن صالح العثيمين رحمه الله تعالى። ሁለት ክፍል አይተናል። ዛሬ ባላህ ፍቃድ ሶስተኛውን ክፍል ነው የምናየው። ونؤمن እናምናለን፣ بأن الله አላህ عز وجل አሸናፊና የላቀ የሆነው علي የበላይ እኮ ነው። على خلقه ከፍጡሮቹ በላይ እኮ የበላይ ነው። بذاته በዛቱ፣ وصفاته በመገለጫዎቹ። ስለዚህ በዛቱም በመገለጫዎቹም ጌታችን አላሁ ስብሓነሁ ወተዓላ የበላይ ነው። ማስረጃችንም لقوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። وهو እሱ አላህ እኮ العلي የበላይ እኮ ነው። العظيم ታላቅ ነው። ግልጽ ማስረጃ ነው። የበላይነቱ አንድ በዛቱ፣ ሁለት በምን? በመገለጫዎቹ በጠቅላላ ኢንሻአላህ ተፋሲል በዝርዝር ደግሞ ወደ ውስጥ ይመጣል ማለት ነው። ወቀውሉሁ ሁለተኛው ማስረጃ ወሁወ እሱ አላህ እኮ አልቃሂር አሸናፊና ሀያል የሆነ ጌታ እኮ ነው። ፈውቀ ዒባዲሂ ከባሪያዎቹ በላይ። ምድር ላይ የምንኖረውም ባሪያዎቹ ነን አይደል? ማንና ማን? ሰውና ጂኖች። ሰማይ ቤት ላይ የሚኖሩትም መላኢካዎች ምኖቹ ናቸው? የእሱ ባሪያዎች ናቸው አይደል? የኻፉነ ረበሁም ሚን ፈውቅሂም። መላኢካዎችን አስመልክቶ ምን አለ? የኻፉነ ረበሁም ጌታቸውን እኮ ይፈሩታል፣ ሚን ፈውቅሂም ከነሱ በላይ ያለውን። እዚህም ጋር ወሁወ እሱ አላህ እኮ አልቃሂሩ አሸናፊና ሀያል እኮ ነው። ፈውቀ ዒባዲሂ ከባሪያዎቹ በላይ። ወሁወ እሱ አላህ እኮ አልሐኪም ጥበበኛው ነው። አልኸቢር ውስጥ አዋቂው ነው። ያው እስካሁን ያየነው የአላህን የበላይነት ነው። ወኑእሚኑ እናምናለን፣ ቢአነሁ እሱ አላህ እኮ ኸለቀ ሰማዋቲ ወልአርድ ሰማያትና ምድሮችን ፈጠረ። በስንት ቀን? ፊ ሲተቲ አያሚን በስድስት ቀኖች ውስጥ ፈጠረ። ከዛስ ثم استوى የበላይ ሆነ ከፍ አለ፣ على العرش ከአርሹ በላይ ከፍ አለ የበላይ ሆነ። አንድ يدبر الأمر ከአርሹ የበላይ ሆኖ ግን ነገሮችን ያስተናብራል። يدبر ያስተናብራል፣ الأمر ነገሮችን በጠቅላላ ደግሞ በዛቱ ከአርሽ በላይ ሆኖ ምን ያደርጋል? ምድር ላይ ያለውን ነገር በጠቅላላ ከአርሽ በታች ያሉትን ነገሮች በጠቅላላ ያስተናብራል። واستواؤه አላህ ከአርሽ በላይ ነው ስንል እዚህ ጋር ነው አሁን ጥያቄው የሚመጣው። ቁርአኑ በግልጽ ነበር የመጣው አይደል? بلسان عربي مبين ግልጽ በሆነ በአረብኛ ቋንቋ ነው የመጣው። አህባሾች ምን አሉ? አላህ ከአርሽ በላይ ነው ካላችሁ አሉን እኛን ታመሳስላላችሁ አሉን። አያናመሳስልም ስንላቸው ምን አሉ? በውስጣችሁ ትስላላችሁ አሉ። ይሄ ምን አይነት ትዕቢት እንደሆነ ታውቃለህ? ልጅ ሆኖ አንዳንድ እንደ በሬ ፊጋ የሚሆን ልጅ አለ አይደለ? አላያችሁም? ጉልቤ ነኝ የሚል ሰፈር ውስጥ ካልመታው ይልሃል። ምን አድርጌ ስትለው በሆድ ሰድበኸኛል ይልሃል። የሆዴን በምን አወቀው? አህባሾች ማለት እንደዚህ ናቸው። እኛ አንድ ቀን አንድ ቀን እስቲ እናንተ ከመጣባችሁ ትነግሩኛላችሁ። ስለ ራሴ ብናገር ከተፈጠርኩበት ጊዜ ጀምሮ የአህለሱናን አቂዳ ካወቅኩበት ጊዜ ጀምሮ አላህ አደምን በሁለት እጆቼ ፈጠረ ያለው ሲለኝ እንደኔ ነው ወይ እጁ ሚል ለሰከንድ ለሰከንድ ብዥ ብሎብኝ አያውቅም። እነሱ ግን ምን ይላሉ? እጆች አሉት ካልክ ይሉሃል። አለኝ እያለ እሱ ሹፍ አለኝ ያለኝ ማን ነው? ጌታ የራሱ ነው አይደለም? እጆች አሉ አልኩት። እነሱ ምን ይሉሃል? ትስለዋለህ። ምን ብዬ ሳልኩት ስል ሹፍ ስለን እናውቃለን እኛ ለይሰ ከሚትሊሂ ሸይኡን እሱን የሚመስለው ነገር የለም። አላለቀም አንቀጹ። ወሁወ እሱ አላህ እኮ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው፣ አልዓሊም እያልክ ስምና መገለጫዎቹን በጠቅላላ ለራሱ ያጸድቀውን ታጸድቃለህ አይደል? ትስላላችሁ ይሉናል። እኛ ስለን አናቅም። ይልቁንም እነሱ ስለሚስሉ ነው አይደለም ውድቅ የሚያደርጉት። እኛ ስለን ስለማናቅ ያለው ምን እንላለን? ኢነላህ የፍዓሉ ማየሻ የፈለገውን ሰሪ ነው። በሌሊቱ የመጨረሻ ክፍል ይወርዳል፣ አዎ ይወርዳል እንላለን። እነሱ ግን ምን ያደርጋሉ? ስለሚስሉ እኛ አንስልም አይደለ? ሌባ እናት ልጇን አታምንም ይባላል። አልተረዳችሁ? ሌባ እናት ልጇን ታምናለች?
እሷ ሌባ ናት አይደል? እኛ ያልሆነውን እነሱ ምን ይሉናል? ትስላላችሁ ይሉናል። እኛ ስለን አናውቅም። በል እንዲያውም የእነሱን መሳል እዚሁ ላይ ስለሚመጣ እናየዋለን። አሃ ይወርዳል ካልን እንዲህ ሊል ነው ብለው ምን ያደርጋሉ? የተፈለገው ይሄ ነው። እጆች አሉኝ ሲል አይ የተፈለገው ኃይሎች ነው አሉ። ጥሩ፣ ኃይሎች የሚባል በአረብኛም ይሁን በአማርኛ አለ? አላህ በሁለት እጆቼ የፈጠርኩት ካለ እነሱ ምን አሉ? አይ በኃይሉ ነው የተፈለገው አሉ። ሁለት ኃይል የሚባል አለ እንዴ? ኃይል ከተባለ singular ኡንም plural ኡንም አንድ ላይ ይዛል አይዝም? እንግሊዝኛ ትንሽ ካስፈራቸው ብዬ ነው ጣል ያረኩት። አረብኛና አማርኛውን ስለማይፈሩ ማለት ነው። እና አላህ ዝርያዎቻችንን እስከ የውመል ቂያማ ድረስ የሚመጡትን ከአህባሽ ፈተና ይጠብቅልን። ታመው እኮ ነው። ለራሱ ያጸደቀውን ማጽደቅ ነው ጤነኝነቱ ወይስ ለራሱ ያጸደቀውን ውድቅ ማድረግ? ሹፍ ከሚናገሩት ነገር ውስጥ እኛ ምን እንላለን? መመሳሰል የሚባለው እንዳይመጣባቸው ወካነ አላሁ ሰሚዓን በሲራ ምን ማለት ነው? አላህ እኮ ሰሚም ተመልካችም ነው። እራሱ አላህ ምን አለ? ወካነ ልኢንሳኑ ሰሚዓን በሲራ፣ የሰውም ልጅ እኮ ሰሚም ነው ተመልካችም ነው አለ። የሰውም ልጅ አላህም ምን ተብለው ተገለጹ? ሰሚና ተመልካች፣ ሰሚና ተመልካች። ጥሩ፣ በምን እንለያለን? የጌታችን ሲሆን የእሱን ልቅና በጠበቀ መልኩ እዚች ምድር ላይ ጨለማ ሆነ ቀን ሆነ ለሱ ልዩነት አለው የለውም? የሱ እውቀት፣ የሱ ማየት፣ የሱ መመልከት እንደዛ ነው። የኛ የሰዎችስ ሀታ እድሜያችን በገፋ በተለያየ ቁጥር እይታና መስሚያችን ይለያያል አይለያይም? ስለዚህ ምን እንላለን? ጌታዬ ሆይ ለራሴ ያጸደቅከውን አጸደቅንልህ፣ ሰሚነህ ተመልካች ነህ፣ ያንተን ልቅና በጠበቀ መልኩ እኛም ሰሚዎች ነን ተመልካቾች ነን፣ ለኛ በሰጠህን ቁድራ ልክ እኛ ፍጡሮች ነን፣ አንተ ፈጣሪያችን ነህ ነው አይደል የምንለው? ይሄ ምኑ ነው የሚከብደው? እስቲ ንገሩኝ። ይሄ ሰላማዊው የአህለሱናዎች መንገድ ሲሆን እነሱ ግን ለሱ ያጸደቀውን ለነብሱ ባለማጽደቅ ራሳቸውን ፈትነዋል። ሂዱ በእያንዳንዱ ባህሪዎች ባላህ ባህሪዎች ላይ አላህ ይወዳል ሲባሉ አይ ሂሳብ ይከፍላል ለማለት ተፈልጎ እንጂ ይወዳል ካልን ከፍጡራን ጋር ይመሳሰልብናል ይለዋል። ምኑ ነው የሚመሳሰለው? አንተ ስትወድ ከጥቅም ጋር የተያያዘ ነው። ፍጡሮች ከጥቅም ጋር የተያያዘ ነው አይደል ውዴታቸው? የኛስ ጌታ እኛ ተውበት ስናደርግ እሱ ይወዳል። የኛ ተውበት ለሱ ስልጣኑን ይጨምርለታል። እኛ ወንጀል ውስጥ ስንወድቅ እሱ ይከፋዋል። ምን እንዳንሆንበት፣ እንዳንጠምሳት፣ እንዳንገባበት። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ከእናት በላይ አዛኝ ነው። ስለዚህ የአቂዳን ጉዳይ በደንብ በርብረን ልናውቀው ይገባል። ይኸው የኢስተዋ ጉዳይ ሊመጣ ነው። አላሁ አላህ እኮ ኸለቀ ሰማዋቲ ወልአርድ ምድርና ሰማይን ፈጠረ፣ ፊ ሲተቲ አያሚን በ6 ቀኖች ውስጥ፣ ሱመ ከዛም በኋላ ተርቲቡን ነው የሚያስይዘው፣ ኢስተዋ አላ አርሺሂ ከአርሹ በላይ ከፍ አለ። ኢማም አልቡኻሪ ረሂመሁላህ የኛ የአህለ ሱናዎች ዲን መጀመሪያ ምን ማድረግ ነው? ማስረጃዎችን መሰብሰብ፣ ከዛስ ቁጭ ብሎ ያን ማስረጃ ማጥናት፣ ከዛስ እምነትን መያዝ ነው። የቢድዓ ሰዎችስ ምንድን ነው የሚያደርጉት? አቋም ይይዛሉ። ከዛስ ለአቋማችን ያስኬደናል የሚሉትን ማስረጃ ይፈልጋሉ። አይ እንዲህ ተብሎ እኮ ነው የተፈሰረው ሲባል እንዲህም የሚል ተፍሲር አለ ብለው ከተፍሲሮች እኮ አታገኘውም፣ ድርቅ ይላሉ። ለምሳሌ መጀመሪያ መውሊድን ሲያከብሩ አዎ ቢድዓቱል ሐሰና ነው ብለው ጀመሩ አልጀመሩ? ቢድዓ ነው አሉ፣ አመኑ። ግን መልካም የምትባለው ቢድዓ ናት አሉ። ከዛ በየቀኑ ጉልበት እያወጡ ጉልበት እያወጡ ሲመጡ በአደባባይ ውሸት ላይ ሁሉ እስኪወጡ ድረስ፣ ሙፍቲያቸው ምን እስኪል ድረስ አቡበክርና ዑመር በምኞት አሳልፈውት ነበር። ቡኻሪ ላይ ያልተዘገበ፣ ሙስሊም ላይ ያልተዘገበ፣ በሐዲስ ኪታቦች ላይ ያልተዘገበ፣ አቡበክርና ዑመርን የሚያክል ትልልቅ ሶሃባዎች ለዚህ ኡማ መውሊድን ማክበር ፈልገው ገንዘብ ቸግሯቸው እኮ ነው። ገንዘብ በኖረን ኖሮ ለሳቸው መወለድ እናወጣ ነበር ብለዋል። ሹፍ እንግዲህ ቅጥፈት። ከዛ አሁን ምን አሉ? ጭራሽ ከቁርአን ይፈልጉ ጀመር። ቁል ቢፈድሊላሂ ወቢረሕመቲሂ የሚለው አንቀጽ አለ አይደል? ከበፊቱ ያለችው አንቀጽ ምንድን ነው የምትለው? የምታወራው ስለ ምንድን ነው? ስለ ቁርአን ነው አይደል? ቁርአንን አላህ በማውረዱ ተደሰቱ፣ የልባችሁ መሻሪያ የሆነውን ይላል አይደል? እሱም ምን አደረጉ? ቁል ቢፈድሊላሂ ማለት በሳቸው መወለድ ነው። አላህ ይሄን አለው አሉ። ከሶሃባዎች አረብኛውን ያውቁታል አያውቁትም? ሶሃባዎቹ ቁርአኑ የወረደው በራሳቸው ቋንቋ ነው አይደለም?
አብደላህ ብን አባስ የዚህ ኡማ ቁርአን ፈሳሪ ናቸው አይደሉም? ናቸው። የእሳቸው ያጎት ልጅ ናቸው አይደሉም? አንድም ቦታ ላይ ስለ ልደት አላወሩ። ምክንያቱም የእኛ ሸሪዓ ከልደት ጋር የተገናኘ ከሞት ጋር የተገናኘ ነገር የለውም። ሰው ሲወለድ ለጌታ ሽኩር ለማቅረብ፣ ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ ዓለም ከጨለማ ወጥታለች እንዴ? ወደ ጥያቄ እንምጣ። ተወልደው 40 ዓመት ሞልቷቸው ነቢይ እስኪሆኑ ድረስ ድቅድቅ ጨለማ ውስጥ ዓለም ነበረች አልነበረች? አላህ ምን አለ? ሁወ ለዚ በዐሰ ፊል ኡሚይነ ረሱለን፣ በእነዚህ በመሀይሞቹ መካከል አለ መልእክተኛ ላከላቸው አለ። የተላኩ ቀን ምን አለ? አላህ ትልቅ ጸጋ አድርጎ ይሄንን የተናዘዘበት ትልቁ ጸጋዬ እኔ እሱን መልእክተኛ አድርጌ መላኬ ነው። መልእክቱን ባይናገሩ ኖሮ ማለት ነው። ከመናገራቸው በፊት ስማቸው ማን ነበር? ሙሐመዱል አሚን አይደለ? ሙሐመዱል አሚን በመሆናቸው ዓለም ምን አጋጥሟት ነበር? ምንም። እና አቡ ጀህል እና አቡ ለሃብ ከሽርካቸው ወጥተው ነበር እንዴ? አልወጡም። ልክ እሳቸው ነብይነቱን ሲይዙ ግን መልእክቱ ሲተላለፍ ግን ያኔ አላህ እንደ ጸጋ ቆጠረው። ዛሬ ይሄው አቋም ስለያዙ ቀድመው ማለት ነው የሶሃባዎችን ተፍሲር አይፈልጉትም። እኛ ቀጥታ ይሄው ኢስተዋ ጉዳይ ላይ የት ነው የምንሄደው? የእምነት ጉዳይ አይደለም። ማስረጃ መጀመሪያ እንሰበስባለን አለ አይደል? አቡል አሊያ የሚባል ታቢኤ አለ። አቡል አሊያ የማን ተማሪ ነው? በደንብ ያዙ ይሄንን። የአብደላህ ኢብን አባስ ተማሪ ነው። እሺ ሰሂህ አልቡኻሪ ላይ ምን ሊደረግ ተዘገበ? ማስረጃችን ባይሆን ኖሮ ሰሂህ አልቡኻሪ የመጨረሻ ባቡ ኪታቡ ተውሂድ ይላል። ስለ ተውሂድ ነው የሚያወራው። እዛ ላይ ወካነ ዓርሹሁ አለል ማ የሚለውን አንቀጽ ሲተረጉሙ ይሄ ሱረቱል ሁድ ላይ ያለ ነው። የአላህ አርሽ እኮ ከውሃው በላይ ያለ ነው። ከበላያችን ስንት ሰማይ አሉ? ሰባት። ከሰባተኛው ሰማይ በላይ ውሃ አለ። ከውሃው በላይ ምን አለ? አርሹ አለ። የዚህን አንቀጽ ትርጉም ሊያመጡ የየትኛውን ወካነ አርሹሁ አለል ማ የአላህ አርሽ እኮ ከውሃው በላይ ነው የሚለውን ሊያስረዱ ሲሉ ቃለ አቡል አሊየቲ፣ አቡል አሊያ የተባለው ታቢኢ አለ ይሄን ሲተረጉም አላ ወርተፈአ ምን ማለት ነው ትርጉሙ? የበላይ ሆነ ከፍ አለ። አቡል አሊያ ከማን ይዞ ነው ይሄንን እምነት የጨበጠው? ከማን ይዞ ነው? ከአብደላህ ብን አባስ፣ ከሌሎቹ ከነ አብደላህ ብን መስዑድ፣ ከታላላቆቹ ሰሃባዎች አይደል? እነሱ ከማን ይዘው ነው? ከማን ይዘው ነው? ከነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ማን ያስተማራቸው? ጅብሪል ዐለይሂ ሰላም። ጅብሪል ዐለይሂ ሰላም ይሄን እምነት ከማን ነው ይዞ የመጣው? ከአላህ። የኛ ሰነድ እንደዚህ አጭር ነው። እነሱ ምን ይሉሃል? አህባሾቹ መውጁዱን ቢላ መካን ይሉሃል። በቁርአን አታገኘውም፣ በሐዲት አታገኘውም፣ ከላይም የለም ከታችም የለም ይሉሃል። ከፊትም የለም ከኋላም የለም ይሉሃል። አላህን እኮ ነው። በቀኝም የለም በግራም የለም ይሉሃል። እስቲ ከሶሃባዎች የእኛን ፈጣሪ በዚህ መንገድ የገለጸ አንድ ሰው ጥራልኝ። አንድ ሁለት አልልህም። አሲያ ረዲየላሁ አንሃ፣ ፊርአውን፣ ሁለቱን እናምጣቸው። ባልና ሚስቶች ናቸው። ይሄኛው በከሃዲነት እሷ በአማኝነት፣ እሱ በምን ካደ እሷ በምን አመነች። ይሄ የኢስተዋን ጉዳይ አንድ ማስረጃችን ሆኖ ይዘጋል። ፊርአውን ሙሳ ዓለይሂ ሰላም ስለ ረቡ ሰማዋቲ ወልአርድ ሲሉት እሱ ምን አለ? ወማ ረቡል ዓለሚን ብሎ ጥያቄ አንስቷል አላነሳም? አላህ እኮ ማለት የሰማያት የምድሮች የሁሉ ጌታ ነው ሲሉት ማን? ሙሳ ዓለይሂ ሰላም። እሱ ምን የሚል መልስ ሰጠ? ወማ ረቡል ዓለሚን፣ ማን ነው ደግሞ የዓለማቱ ጌታ አለ። ሽምጥጥ አደረገ። ወጃሃዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወኡሉዋ። ከዛ ምን አለ? ያ ሃማን፣ አንተ ሃማን ሆይ ابن لي صرحا፣ እስቲ ሰገነትን ገንባልኝ አለ። لعلي أطلع إلى إله موسى አለ። የሙሳን ጌታ ምን ስላሉት ነው ሙሳ ለፊርዓውን ሃማንን ምን ያለው? እስቲ ሰገነት ገንባልኝ የሙሳን ጌታ አየው ዘንድ እንጠራራ ወደሱ ዘንድ ምን ስላ ፈውቅያን የበላይነትን ስለጠቆሙት ነው አይደለም? ሙሳ እሱ በማስተባበል ነው አይደለም፣ በማናናቅ ነው አይደለም። ልክ እንደ ቅድሙ ወማ ረቡል ዓለሚን እንዳለው ማን ነው ደግሞ የዓለማቱ ጌታ እንዳለው እስቲ ልይለት የሙሳን ጌታ አለ። ይሄ ማን ነው? የዓለማችን ቁጥር አንዱ ከሃዲ አይደለ? አማኝ ሚስቱ ደግሞ ምን አለች? የእሱ ቤተ መንግስት ተራ ቤተ መንግስት እንዳይመስልህ ትልቅ ግዛት ነው አይደል የነበረችው። የእሱ ሚስት ሆና አማኝ ስለሆነች ምን አለች? رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። رب ጌታዬ ሆይ ابن لي عندك بيتا في الجنة፣ አንተ ዘንድ የሆነ ጀነት ውስጥ ያለ ቤት ለእኔ ገንባልኝ። እንቀጥላለን ወደሚቀጥለው አንቀጽ። ጀነት የት ነው ያለችው? አደም ዓለይሂ ሰላም የት ነው የነበሩት? መጀመሪያ ጀነት ላይ ተዘጋጅታለች አልተዘጋጀችም? የት ነው ያለችው? ከሰማያት በላይ ነው አይደለም? የአላህ መልእክተኛ ምን አሉ? አላህን ስትለምኑ ፊርደውስን ለምኑት ከጀነት አሉ። ፊርደውስ እኮ ማለት ጣራዋ አርሽ ነው አሉ። ጣራዋ ምንድን ነው? አርሽ ነው። ጨረስ። ስለዚህ ጌታችን የት ነው ያለው? ይሄው አሲያ አማኟ እንዳለችው رب ابن لي عندك بيتا في الجنة፣ ጌታዬ ሆይ እኔ የዚህ የፊርዓውን ኑሮና ቤተ መንግስቱ አልተመቸኝም፣ አንተ ዘንድ ጀነት ላይ ቤት ገንባልኝ። ፈውቅያው የት ነው? ጌታችን ከበላይ መሆኑን አወቅን አይደለ? ونجني ነጃ በለኝ አለች። من فرعون ከፊርዓውንና ونجني من القوم الظالمين ከበደለኛ ሰዎች ነጃ በለኝ አለች። ከዚህ ምን እንይዛለን? አንደኛ ማስረጃችን ጌታችን ከፍጡራን ሁሉ በላይ መሆኑን። ሶስተኛ ማስረጃችን ليلة الإسراء والمعراج ለማንም ግልጽ የሆነ ምንም የማያሻማ፣ አሁንም አህባሽና ሱፊ ቀብር አምላኪዎች ደፋር ስለሆኑ ክብራቸውን ለመግለጽ ወደ ሰማይ ወሰዳቸው እንጂ ይላሉ። ይኸውልህ እንግዲህ ድፍረት እኮ ነው። ሐዲቱን እስቲ በአማርኛ በግልጽ እናምጣው። መካ ተኝቼ ከነበረበት አሉ ጅብሪል ቀሰቀሰኝና ወሰደኝ አሉ። ወዴት? ወደ ቤተል መቅዲስ። ከቤተል መቅዲስ ይዞኝ ወደ መጀመሪያው ሰማይ አረገ አሉ። ተጠየቀ። ማነህ አንተ ተባለ። ጅብሪል ነኝ አለ። ማን አብሮህ አለ? ሙሐመድ አብሮኝ አለ። ተጠርቷል ወይ? አዎ ተጠርቷል። ተከፈተልን፣ ገባን አሉ። አንደኛው ሰማይ ላይ አደምን አገኙ። እያሳጠርነው ነው የምንሄደው። አሁንም ሁለተኛው ሰማይ ላይ ይዞኝ አረገ። የሁለተኛው ሰማይ ጠባቂ ጠየቀው፣ ማነህ አንተ አለው። ጅብሪል ነኝ አለ። ማን አብሮህ አለ? ሙሐመድ አብሮኝ አለ። ተጠርቷል ወይ? አዎ ተጠርቷል። ሁለተኛ ሰማይ ገባን፣ ዒሳንና የህያን አገኘን አሉ። ልክ እንደዚህ ሰባቱንም ሰማይ እየተጠየቅን ሰባቱንም አቋርጠን ሄድን አሉ። ስድስተኛው ላይ ሙሳን አግኝተዋል። ሰባተኛው ላይ ኢብራሂምን አግኝተዋል። ከሰባተኛው በላይ ሲድረተል ሙንተሃ ላይ የመጨረሻይቱ የቁርቁራ ዛፍ የምትባለዋ ላይ ጅብሪል እዛ ጋር ተዋቸው፣ እሳቸው ሄዱ። ጌታችን አላሁ ስብሓነሁ ወተዓላ ሂጃቡሁ ኑር፣ የእሱ መጋረጃው ምንድን ነው? ኑር ነው አይደለ? በኑር ተጋርዶ ምን አደረገ? 50 ሰላትን በቀንና በሌሊት ውስጥ አዘዛቸው። ወደ ላይ ይኸው እንዲቀና ስንል ይሄ ወደ ላይ ነው አይደለም? አንድ ሁለት ሶስት ሰባት አይደል? ሰባት አልፎ ሲድረተል ሙንተሃን አልፈው አይደል? ተመለሱ 50 ሰላት ይዘው ስድስተኛው ሰማይ ላይ ሲወጡ ያገኙትን ሙሳን አገኙት። ሙሳ ዓለይሂ ሰላም ቀጥታ ጥያቄው ምን ነበር? እቺ ናት የቁርጥ አጥግብ የምትባለዋ። ጌታህ በምን አዘዘህ? የት ያለው ሰባቱን ሰማይ ሲድረተል ሙንተሃን አልፎ ያለው የነበረው በሂጃብ በኑር የተጋረደው ጌታችን ቀጥታ ያናገረው ማን ነው? የእኛን መልእክተኛ ነው ሰለላሁ ዐለይሂ ወሰለም። ቀጥታ አናገራቸው። ምን ሲል? በ50 ሰላት ስላዘዛቸው ሙሳ ወዴት እንደሄዱ ስለሚያውቅ ምን አለ? ጌታህ በምን አዘዘህ አላቸው። በ50 ሰላት አዘዘኝ በቀንና በሌሊት ውስጥ። የሙሳ መልስ ምን ሆነ? ተመለስ ወደ ጌታህ። ይሄ አሁን ምኑ ይለወጣል? እስቲ ወንድሞች፣ ወዴት? ጌታህ። አስቀንስ። በኒ እስራኤሎችን ሞክሬያቸዋለሁ፣ አይችሉትም ኡመቶች። ተመለሱ። ስንት እስኪሆን? አምስት ተቀነሰላቸው፣ 45 ተመለሱ። አሁንም ጌታህ በምን አዘዘ? ምን እስኪሆን ድረስ? ሰላት አምስት እስክትወርድ ድረስ። ወደ መጨረሻ ማስረጃችን እንምጣ እንዳይረዝምብን። ለእኛ አይደለም ይሄ record ደርሷቸው ይሄ በሽታ ያለባቸው ሰዎች እንዲላቀቅላቸው ነው። ዘይነብ ረዲየላሁ አንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ አንዷ ናት። የተዘገበውም ቡኻሪ ላይ ነው። ልብ በል። ዘይድ የተባለው ሶሃባ ነቢዩ ሰለላሁ ዐለይሂ ወሰለም ስላሳደጉት በጃሂልያ ስርዓት ምን የሚባል ነገር ነበረ? አንድ ሰው የወለደው አባቱ እያለ ምን ይባል ነበረ? ባሳደገው ሰው ስም ይጠራ ነበረ። ዘይድ ኢብን ሙሐመድ ይባል ነበር። ዘይድ የሙሐመድ ልጅ ተብሎ፣ ዘይድ ግን የእሳቸው ልጅ አይደለም። አላህ ይሄንን ነገር ከስር ከመሰረቱ ሊመታው ፈልጎ፣ ለምን የልጅህ ሚስት ማግባት ትችላለህ እንዴ? አትችልም አይደለ? እሱ ያገባት ዘይነብ ነበረች። ዘይነብ ከዘይድ ጋር ስትለያይ አላህ ምን አላቸው? ይሄንን የጃሂልያ ስርዓት ሊደመስስ ፈልጎ ፈልጎ ዘይነብን አላህ ራሱ ዳራት። ማን አልኳችሁ? አላህ ራሱ። ምን ትላለች? እና አይሻ ላይ ስትፎክር እናንተን የዳሯችሁ አባትና እናቶቻችሁ ናቸው፣ እኔን ግን ለረሱል ሰለላሁ ዐለይሂ ወሰለም የዳረኝ ከሰባቱ ሰማይ በላይ ያለው አራህማን ነው ትላለች። ምን ትፈልጋላችሁ ወንድሞች? እኛ እኮ ይኸው ሌሊቱ ልክ እንደዚህ እንደ ቀን ብርሃን የሆነ እምነት ነው የያዝነው። የሚያጠራጥረን ነገር አለ? የለም። ዳሩ ችግሩ ምንድነው? እነዚህን የጥፋት ኃይሎች መንግስታት በተቀያየሩ ቁጥር በመሳሪያ ይደግፏቸዋል። መስጂድ እንዳናስተምር፣ ምንናገረው ትምህርት እንዳይደርስ፣ ምንጽፈው መጽሐፍ እንዳይሸጥ አድርገው በጉልበት ይዘውት እንጂ ይሄ ሀቅ ለማን ይጠፋል? ገጠር ያለችዋን አሮጊት ሴት ብትጠይቃት እጇ የምታነሳው ወዴት ነው ስትላት ወደ አላህ ትላለች። አራት ነጥብ። ስለዚህ ሀቅ ይኸው እንደዚህ ገሃድ መውጣት አለባት። ስለዚህ ثم استوى على العرش ከዛም ከአርሹ በላይ ከፍ አለ። يدبر الأمر ነገሩን ሁሉ ያስተናብራል። واستواؤه እሱ እኮ የበላይ መሆኑ፣ على عرشه ከአርሹ በላይ መሆኑ፣ علوه عليه ከአርሹ እኮ የበላይ ሆኖ መሆኑ ነው። بذاته በዛቱ መሆኑ ነው። علوا የበላይነትን፣ خاصا ልዩ የሆነችን፣ يليق بجلاله የእሱን ልቅና በመጠነች መልኩ። ምን ይላሉ ሲዋሹብን? ከአርሽ በላይ ነው ስትሉ አላህ ወንበር ላይ ተቀምጧል እያላችሁ ነው ይሉናል። ወጥቶ ያውቃል ከኛ አፍ? ወንድሞቼ ያውቃል? ሰው እኮ በሐቅ ሲታገልህ ጥሩ ነው፣ ስትሳሳት ትመለሳለህ። ወሎን አላህ ከመከራ ያውጣት። ወሎ ውስጥ አንድ የተረገመ ሰው አለ፣ ሻህ አብዱ ይባላል። ድምፅ ፋይሉም ደርሶኛል። ሲዋሽብን ምን አለ? እነዚህ ሰዎች እኮ ጫትን ሽርክ ነው ይላሉ አለ። እስቲ በአላህ ይሁንባችሁ፣ በህልማችን እንኳን ጫት ሽርክ ነው ብለን እናውቃለን? እውነት እንነጋገር እንጂ ካልን ልንመለስ ይገባናል። አጥፍተናላ። ጫት ከምኑ ጋር ነው ሽርክ የሚሆነው? ማንስ ነው ብሎ የሚያውቀው? አየህ፣ በሐቅ ሊያሸንፍ ሲያቅተው በውሸት ይቀጥፍብሃል። ሰዎች ደግሞ አንዴ ይባላል አይደለ? መጀመሪያ ማጣራት አይፈልጉም። እነዚህ ጫትን ይጎዳል ሊሉ ይችላል። ሽርክ ነው ይላሉ እንዴ ምናምን፣ ሐራምና ሐላል ማለት አይከብድም እንዴ ይላል ህዝቡ። ብለዋል ወይ ተብሎ መጀመሪያ መጣራት አለበት የለበትም? ወከዛሊከ ልክ እንደዚህ እኛ አላህ ከአርሹ በላይ ነው ስንል የሊቁ ቢጀላሊሂ ማለት የእሱን ልቅና በመጠነ መልኩ፣ ወዐዘመቲሂ ክብሩንም ልቅናውንም በመጠነ መልኩ፣ ላ ያዕለሙ አያውቅም እኮ ማንም፣ ከይፍየተሁ እንዴት ሆኖ እንደሆነ፣ ኢላሁ እሱ ብቻ እንጂ ከአርሽ በላይ እንዴት ብሎ እንደሆነ የሚያውቀው ማን ነው? ስለ ነብሱ እሱ ነው የሚያውቀው። ሹፍ ቀላል ነገር ልንገርህ፣ ስለ ራሱ ያጸደቀውን እናጸድቃለን። ከራሱ ላይ ውድቅ ያደረገውን ውድቅ እናደርጋለን። ቢጠይቀን አኼራ ላይ አንተ ልመራችሁ ነው የምፈልገው በግልጽ አረብኛ ነው ያወረድኩት ብለህ የለ ወይ? ምን ይሉሃል አህባሾች? ኢስተዋ 15 ትርጉም አለው አሉ። ስንት አለው? ስንት አለው? 15። እነሱ ከ15ቱ አንዱ ምረጡ ማን አላቸው? 15 እኮ የደረደሩት እነሱ ናቸው። አንዳንድ ቀሽም teacher አለ አይደለ? በደንብ ሳያስተምር ይቀርና ተማሪዎቹ ላይ ግን ሲፈትን A this፣ B this፣ C and B፣ D and C፣ E ምናምንና ምናምን፣ D none of the above፣ F all of the above። እሺ የቱን ይምረጡ ሰዎች እስቲ ንገረኝ። 15 ትርጉም አለው ይሉናል። አላህ በ15 ትርጉም ጀሃነም ሊከፍት የሚፈልግ ጌታ ነው እንዴ? ቆይ እኛ ጌታችንን አናውቀውም ወይ? ወንጅለን ልማራችሁ የሚል ጌታ ስለ ራሱ መገለጫ እንዴት ነው ግራ የሚያጋባ ነገር ሰጥቶ ጀነት ጀሃነብን እንትን ሊለን የሚፈልገው ማለት ነው? በቃ እኔ አንድ ነኝ አለ። አዎ አንድ ነህ አልኩኝ። እሰማለሁ። አዎ ትሰማለህ። እጆች አሉኝ። አዎ አለ። አጽድቅ፣ አጸድቃለሁ። ከኔ ላይ ውድቅ አድርግ። አዎ ላንተ የሚመስልህ የለም። ምክንያቱም ለይሰ ከሚስሊሂ ሸይኡን። አጽድቁልኝ፣ እሺ አጸድቃለሁ። ያጸደቅከውን ሁሉ እናጸድቃለን። ስሞች አሉ፣ መገለጫ አለ። እነዚህ ስምና መገለጫዎች ናቸው ስለ አንተ እንድናቅ የሚያደርጉን። አራት ነጥብ። አህባሾች እኮ በዚህ ብቻ እኮ አይደሉም። በስምና በመገለጫው ብቻ እኮ አይደለም። አንተ እስቲ ምን ትለዋለህ? የዛሬ 7ና 8 ዓመት ባለፈውም ታጁን አንስቻለሁ። ወንድማችን social media ይጠቀም ስለነበር ማለት ሲዋሹ ራሱ ምንም ይሄ ሀያ የሚባል ነገር የላቸው። ትላንት ማታ ሼክ አብደላ ሀረሪ ጨረቃ ላይ ታዩ። እንዲህ አይነት ውሸት አሁን አንተ እስቲ ውሸት እንኳን አይነት አለዋ። አሁን ሱሪ ይሄ የቻይና አይ የቱርክ ነው ብትል ይሄ ራሱ ትልቅ ውሸት ነው አይደል? ከዛ comment ጻፍንላቸው ያኔ ኧረ እባካችሁ ምናምን ስንላቸው ዋሃብዮች ብቻ ነው እንጂ ያላየኋቸው ሊባኖስ ያሉ አልተረዳኝ። ሊባኖስ ያሉ ጓደኞቻቸውም አይተዋቸዋል። ኢትዮጵያ ያሉ፣ ሐረር ያሉ፣ ሐረርና ድሬዳዋ አካባቢ አይደል አህባሽ የሚበዛው፣ እዛም ያሉ አይተዋቸዋል። እኛ ግን ልናያቸው አልቻለም። ለምን ስንባል ማስረጃ አይደል የተጠየቁት? ለእኔ አልታዩኝም እንዴት አልታዩኝም እንዳትል ዋሃቢ ስለሆንክ ነው ያልታየ ይለዋል። አረቺ አይንማ ማሻአላ ውሃ ታጥባ ታጥባ አብደላ ሐረሪ ማየት ካልቻለች እነሱ በጫት በቃሙበት አይን አሁን አብደላ ሐረሪ ይታያቸዋል። ደፋሮች ደፋሮች። ውሸትም እኮ አይነት አለው። ወላሂ መንግስታት ቢያስቡ ማለት ነው እነዚህን ሰዎች ማስወገድ ነበረባቸው። ለምን? እውነት አገራቸውን ቢወዱ ኖሮ ከጫት ጋር ግንኙነት ያለውን ሰው መጅሊስ ላይ አቅርበው ልማታዊ ማለት ምን ማለት ልማት ስሙ ራሱ ብዙ አረንጓዴ ማብዛት አየርን ማስተካከል ነው አይደል? ጧት ጧት ሂድ፣ ጎማ ቁጠባ፣ ሲኒማ ራስ ምናምን ሰው የምትሸኘው ካለ ውጣ። ወላሂ ጫት ለካ እንዲወራዳ ነገር ነው። ይሄን ነው ሰዎች የሚቅሙት ትላል። ከአይሱዙ ላይ እንዴት እንደሚጣል ታውቃለህ? እንደዚህ እንደዚህ ከሰዓት ቦራርሸው ምናምን ተጣጥባ በላስቲክ የክብር ቦታ ላይ ስትቀመጥ ቁም ነገረኛ ትመስላለች እንጂ እስቲ 10 ሰዓትና 9 ሰዓት ሂድ። ወላሂ ነው ያፈርኩኝ። የሰው ልጅ ክብሩን አውርዶ እንደዚህ እየተመታ ምናምን አንድ ላይ እንደዚህ ተሰብስቦ ዶሮ እንኳን ክብር አለው፣ እንቁላል ክብር አለው። ሀታ ማገዶ እንጨት በክብር ነው የሚወርደው ገመዱ እንዳይፈታ። ጫቱ ግን እንዲህ ነው የሚወረወረው ከአይሱዙ ላይ። ወኑእሚኑ እናምናለን፣ ቢአነሁ እሱ አላህ ተዓላ የላቀው ከፍ ያለው መዓ ኸልቂሂ ከፍጡራኖቹ ጋር እኮ ነው፣ ከባሮቹ ጋር እኮ ነው። ወሁወ ዐላ አርሺሂ ከአርሹ በላይ ከመሆኑም ጋር ከፍጡራኖቹም ጋር እኮ ነው። በደንብ በማብራሪያ ሊመጣ ነው። ያዕለሙ ያውቃል፣ አህዋለሁም ሁኔታቸውን ያውቃል። አብሯቸው ነው አላልንም? ምን ልናሰብት ነው? ይሄው አንድ ብላችሁ ያዙ። ያዕለሙ ያውቃል ምናቸውን? አህዋለሁም ሁኔታቸውን፣ ወየስማዑ ይሰማል፣ አቅዋለሁም ንግግሮቻቸውን በጠቅላላ ይሰማል። እሺ ወየራ ያያል፣ አፍዓለሁም ተግባራቸውን። ምን ምን አጸደቀን? እይታውን፣ መስማቱን፣ እውቀቱን አይደለ? እሺ ወዩደቢሩ ያስተናብራል፣ ኡሙረሁም ጉዳያቸውን ያስተናብራል። የርዙቁ አልፈቂር ደሃን ሲሳይ ይሰጣል፣ ገንዘብ ይሰጣል። ወየጅብሩ አልከሲር የተሰበረን ደግሞ ይጠግናል። ዩእቲ ልሙልክ ስልጣንን ይሰጣል፣ መን የሻ ለፈለገው ሰው። ወየንዚዑ ልሙልክ ንግስናን ደግሞ ይነጥቃል፣ ሚመን የሻ ከፈለገው ሰው ላይ ደግሞ ንግስናን ይነጥቃል። ወየዒዙ መን የሻ የፈለገውን ከፍ ያደርጋል። ወዩዚሉ መን የሻ የፈለገውን ዝቅ ያደርጋል። ቢየዲህ ልኸይር መልካም ነገሮች በጠቅላላ እኮ በሱ እጅ ናቸው። ወሁወ ዐላ ኩሊ ሸይን ቀዲር እሱ አላህ እኮ ሁሉን ነገር በማድረግ ላይ ቻይ ነው። ወመን ካነ የሆነ ሃዛ ሻእኑሁ ከላይ የተዘረዘሩት በጠቅላላ የእነዚህ ነገሮች ባለቤት የሆነ አካል እኮ ካነ መዓ ኸልቂሂ ሐቂቀተን ከፍጡራኖቹ ጋር በእውነት እኮ አለ። በማየቱ፣ በመስማቱ፣ በማወቁ፣ በማስተናበሩ የተጠቀሰው በጠቅላላ ከፍጡራኖቹ ጋር ነው አይደለም? የአላህ መልእክተኛ ምን አሉ? ኢሕሳንን በተመለከተ أن تعبد الله كأنك تراه ልክ እንደምታየው አድርገህ፣ فإن لم تكن تراه ልታየው ባትችል ግን فإنه يراك ካንተው ጋር ነው። በምኑ? በእይታው حقيقة። እሺ وإن كان فوقهم የበላያቸው ቢሆንም እንኳን على عرشه ከአርሹ በላይ ቢሆንም እንኳን حقيقة የእውነት ከአርሹ በላይ ቢሆንም። ስለዚህ ሁለት ነገር እናሰብታለን። አንደኛ በዛቱ ከፍጡራኑ ሁሉ በላይ ነው። በማየቱ በመስማቱ አንዲትም ነገር ከሱ እይታ እውቀት፣ መስማት ውጭ ስለማትወገድ በእውቀቱም ደግሞ ምንድን ነው አብሯቸው ነው ከባሪያዎቹ። ያ ምሳሌ ለይሰ ከሚትሊሂ ሸይኡን ለሱ ለጌታችን እኮ አምሳያ የለውም። ወሁወ እሱ አላህ እኮ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው። ወላ ነቁል አንልም እኮ እኛ በፍጹም ወላ ነቁል አንልም እኮ ከማ ተቁሉ እንደሚሉት እነማ አልሑሉልየቲ ሁሉልይ የሚባሉ አሉ፣ ሚነል ጀህሚየቲ ከጀህሚያዎችም ወገይሪሂም ከአምሳያዎቻቸውም እነሱ እንደሚሉት እኮ አንልም። እነሱ ምን ይላሉ? ኢነሁ እሱ አላህ እኮ መዓ ኸልቂሂ ፊል አርድ ከባሪያዎቹ ጋር ምድር ላይ ነው የሚሉ አሉ። ኢብን አረቢ የተባለ ሰው ነበረ።
ይህን የጥመት አካሄድ የሚያምን وما الكلب والخنزير إلا إلهنا ይላል። ውሻም ይሁን ከርከሮ አምላካችን እንጂ ሌላ አይደለም እኮ ይላል። ይሄን ያለበት ምንድን ነው? ምታየው ሁሉ አላህ ነው፣ ምክንያቱም አላህ ምድር ላይ ሰፍሯል ስለሚሉ። እኛ አንልም እንደዛ። አያዎቹ በጠቅላላ ኪታቡ አጭር ስለሆነች እንጂ ሸርኋ ላይ አለ። ለምሳሌ ሶስት ሆናችሁ እኮ አትመሳጠሩም አላህ አራተኛችሁ ቢሆን እንጂ። ምን ማለት ነው ይሄ? አብሮን ቦታው ላይ ያለ ማለት ነው አይደለም። በሚስጥራችሁ ውስጥ እኮ ሌላ ሰው ባያቅ እንኳን እሱ ያውቃል። ሁለት ሸሪካዎች በአንድ ላይ ሸሪካ ሆነው ስራ አይሰሩም ሶስተኛቸው አላህ ቢሆን እንጂ በመካከላቸው እስከተማመኑ ድረስ ከነሱ ውስጥ አንዳቸው አንደኛውም ቢከዳው አላህ ምን ያደርጋል? ከነሱ እሱም ይለያል። ይሄ ማለት አብሮ እዛ share ተፈራርሟል ማለት አይደለም። إنه مع خلقه አላህ እኮ ከፍጡሮቹ ጋር ነው፣ في الأرض ምድር ላይ የሚሉ አሉ። ونرى እናያለን፣ ወይም ትክክለኛ አቋማችን እኮ እነዚህን ሰዎች በተመለከተ أن من قال ذلك ይህንን የክህደት ንግግር የተናገረ ሰው እኮ فهو كافر ከሃዲ እኮ ነው። ምን ካለው? እውቀት ካለው። أو ضال ወይንም ጠማማ ነው። ምን ከሆነ? መሀይም ከሆነ። لأنه ምክንያቱም እሱ እኮ ስላደረገ ነው። وصف الله አላህን እኮ ገልጿል። بما لا يليق به አላህን በማይመጥነው ነገር ገልጾታል። من النقائص አላህ ከአርሽ በላይ ነኝ እያለ አይ አይደለህም ካል፣ የሌሊቱ የመጨረሻ ክፍል ላይ እወርዳለሁ እያለ አይ አትወርድም ካል፣ ለራሱ ያጸደቀውን ውድቅ ማድረግ ምን ማድረግ ነው? እሱን ጎዶሎ ባህሪ መስጠት ነው አይደለም? ነሷራዎች እኮ እሱ የሌለውን መገለጫ ሰጡት። ምን ሲሉ? ዒሳ የእሱ ልጅ ነው አሉ። ይሄ ትልቅ ነጥብ አስጣለባቸው። لقد كفر الذين قالوا إن الله ثالث ثلاثة አስባላቸው። በእርግጥ እኮ ክደዋል እነዛ አላህ አንድ ሶስተኛው ነው ያሉት ሰዎች፣ ስላሴ የሚባለው እምነት ማለት ነው። አብ ወልድ ወመንፈስ ቅዱስ ሲሉ አንድም ሶስትም አይደል ያደረጉት። በዚህ የተነሳ ከሃዲ ተባሉ። ونؤمن እናምናለን بما أخبر به እሳቸው በተናገሩት عنه ስለ አላህ رسوله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ምክንያቱም ከላይ ያሉት ቀጥታ ከቁርአን ጋር የተገናኙ ናቸው አይደል? አሁን ስለ እሳቸው በሐዲት ሊመጣ ነው። أنه እሱ አላህ እኮ ينزل ይወርዳል كل ليلة ሁሉም ሌሊት ላይ إلى سماء الدنيا ወደ ቅርቢቱ ሰማይ፣ ወደ ዱንያዊ ሰማይ ወደምትባለው ወደ ቅርቢቱ ሰማይ የሌሊቱ ክፍል ላይ ይወርዳል። መቼ? حين يبقى ሲቀረው ثلث الليل الآخر የሌሊቱ የመጨረሻው አንድ ሶስተኛ ክፍል ሲቀር فيقول ይላል من يدعوني ማን ነው የሚለምነኝ? فأستجيب له መልስ የምሰጠው። من يسألني ማን ነው የሚጠይቀኝ? فأعطيه መልስ የምሰጠው። ومن يستغفرني ማን ነው ምህረት የሚጠይቀኝ? فأغفر له እኔ የምምረው አለ። شوفوا ይሄ ሐዲስ رواه البخاري كتاب التوحيد ላይ ومسلم كتاب صلاة المسافرين የሚለው ላይ ተጠቅሷል። አሁን ልብ በሉ፣ አህባሾች ምን አሉ? ይሄን ሐዲስ ስናነሳባቸው ቆይ እኛ እንደ አማኝ ከኛ የሚጠበቀው ከእምነት ጋር በተያያዙ ጉዳዮችም ሆነ ከምንም ነገር ጋር ከሰማይ የመጣውን ውጦ መቀበል ነው አይደለም? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ ወህይ የሆነባቸው የሚባሉትን ሲያደርሱ ሶሃባ ሆነው እንዴት እንዲህ ይሆናል፣ እንዴት እንዲህ ይሆናል ይሉ ነበር መጀመሪያው ጊዜ ላይ። ከዛ ምን ማለት ያዙ መጨረሻ ላይ? መልእክተኛውማ ያለ ወህይ አያወሩም እያሉ የሚታዘዙትን በጠቅላላ ይፈጽሙ ጀመር። እስቲ አስቡት፣ ስለ ግመል አንድ ነገር እንነጋገር። ግመል ሽንቷና ስጋዋ መልእክተኛ ባይላክ ኖሮ የግመልን ሽንት ምን ነበር የምናደርገው? ይነጅሰናል ነበር አይደል የምንለው? ግን ይጠጣል በሸሪዓ አይነጅስም። ሽንቷ ልብ በል፣ ምኗ ምኗ ጮክ በል፣ ሽንቷ አትፍራ፣ ሽንቷ። ስጋዋስ? ስጋ ማንኛውም ነገር ሐላል ነው አይደል የሚመስለው? ስጋዋን የበላ ሰው ውዱ ያደርጋሉ። ምክንያቱ ምንድነው? አንጠይቅም። የግመል ስጋ የበላ ሰው ውዱ ያድርግ ተብለናል አልተባልንም? የግመል ስጋ በልተን ውዱ እናደርጋለን። አንድ የግመልን ሽንት ደግሞ ለመድኃኒትነት እንጠቀመዋለን። ከዚህ ምን ትረዳለህ? የኛ ሸሪዓ ማለት እንደመጣ መቀበል እንጂ እኛ ምንም አይነት ቦታ አልተሰጠንም። ሸሪዓው ላይ ገብተን እኛ እንደፈለግን ልንፈተፍት። በደንብ አስምር። አህባሾች ምን አሉ? እቺን ሐዲስ ሲነገራቸው ከኛ የሚጠበቀው ምንድን ነው? ሁለት ነገር። አንደኛ إن الله يفعل ما يريد ما يشاء፣ የፈለገውን ይሰራል፣ የወደደውን ይሰራል። አንድ።
ሁለተኛ وهو እሱ አላህ እኮ على كل شيء قدير ሁሉን ነገር በማድረግ ላይ ቻይ ነው። ነው አይደል የምንለው? ነው አይደለም ወንድሞቼ? ጥሩ። እነሱ ምን አሉ? ኢትዮጵያ ሲመሽ አሉ፣ ያዝልኝ፣ አንድም ሶሃባ ተናግሮት ማያውቀውን ንግግር፣ ኢትዮጵያ ሲመሽ አሉ አሜሪካ ይነጋል አሉ። አሜሪካ ሲመሽ ኤዥያ ላይ ይነጋል አሉ። ስለዚህ የእናንተ ጌታ ድፍን ሌሊቱን ሰማይ ላይ ሲንጠላጠል ነው የሚውለው አሉ። شوف شوف ድፍረት፣ شوف ክህደት፣ شوف ልብ መታሸግ። ጥሩ፣ እነሱስ ታመው ነው። የነሱ ብዥታ ምስኪኖች ላይ እንዳይደርስ በማስረጃ ልጓም ማህበረሰቡ ይያዝ ዘንድ ሌላ ማስረጃ እናምጣ። ተዉት ጌታችንን። ማንን አልኩኝ? ተዉት ጌታችንን፣ የፈለገውን ሰሪውን። ደጃልን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ደጃል እዚህ ምድር ላይ ሲመጣ ለ40 ቀን ይቆያል አሉ። ለስንት ቀን? ለ40 ቀን። ምን አሉ? የመጀመሪያው ቀኑ ልክ እንደ አንድ ዓመት ነው አሉ። ሁለተኛው ቀኑ ልክ እንደ አንድ ወር ነው አሉ። ሶስተኛው ቀኑ ልክ እንደ አንድ ሳምንት ነው አሉ። ከዛስ የተቀሩት ቀናቶቹ እንደ ዱንያ ቀናቶቻችሁ ናቸው አሉ። ሐዲሱን ልጨርሰውና እመለስበታለሁ። ሶሃባዎች ምን አሉ? ያን ቀን ሰላት አሰጋገዳችን ምን ይምሰላሉ? የአላህ መልእክተኛ እየገመታችሁ ስገዱ አሏቸው። አሁን ወደ ቁም ነገሩ እንመለስ። ሐዲሱ ሙሉ ገባን አልገባንም? ሶሃባዎቹ ረዲየላሁ አንሁም አላህ ስለወደዳቸው አላህ ይውደድላቸውና እንዴት አንድ ቀን አንድ ዓመት ይሆናል? ደሞ እዛው መልሶ እንዴት አንዱን ቀን አንድ ወር ነው ይሉናል? ደሞ እዛው መልሶ ገና ሐዲሱ ሳያልቅ እንዴት አንዱን ቀን አንድ ሳምንት ነው ይሉናል ብለው የአላህ መልእክተኛን ቃል በአቅላቸው ሊገፈትሩ ሞክረዋል? ሞክረዋል ወንድሞቼ? አልሞከሩም። ሰሚዕና ወአጣና፣ ሰምተናል አንቱ የአላህ መልእክተኛ ሆይ፣ ከዛስ ታዘናል እርሶ ባሉት። አላህ እኮ የፈለገውን ሰሪ ነው። አንድን ቀን አንድ ዓመት ማድረግ ይችላል። አንድን ቀን አንድ ወር ማድረግ ይችላል። አንድን ቀን አንድ ሳምንት ማድረግ ይችላል። የተቀሩትን ቀኖች ደግሞ አንዳንድ ቀን አረጋቸው። ግን አንቱ የአላህ መልእክተኛ ሆይ፣ አንድ ቀን እንደ አንድ ዓመት ስትሆን አምስት ወቅት ብቻ ነው እንደ የሚሰገደው? ሰላት እኮ አምስት ስገዱ የተባልነው በቀንና በሌሊት ውስጥ ብቻ ነው አይደለም? ያን ቀን ሰላታችን ምን ይምሰል ሲሉ ውዱ የአላህ መልእክተኛ ትክክለኛ ፈህም እንደያዙ ስለገባቸው እየገመታችሁ ስገዱ አሏቸው። ለዚህ ነው ጨለማ አገር ላይ ይሄ እነ ፊንላንድ፣ እነ ስዊድን፣ እነ ኖርዌይ የምትላቸው አገሮች North Pole ይባላል። እነሱ 17 ሰዓት ጨለማ ምናምን የሚሆንበት ጊዜ አለ። ያኔ ምን ያደርጋሉ? በ calculation እየተገመተ ቀን ሆኖ ራሱ እየገመቱ ዙሁር፣ አሱር፣ መግሪብ፣ ኢሻ እያሉ በዚህ መንገድ ይሰግዳሉ። ይኸውልህ ልባቸው ታሞ እኮ ነው። አላህ ልባችንን ይጠብቅልን። የአላህ ዲን ላይ እንዴት ነው ገብተህ የምትፈላፈለው? እስቲ ወንድም ያስበው። ህዝቡ ግን ይሄ ትምህርት እንዲደርሰው አይፈልግም። ከደረሰው ይሄን ንጹህ ትምህርት ህዝቡ ስለሚቀበለው ማለት ነው። ونؤمن እናምናለን፣ بأنه እሱ አላህ እኮ سبحانه وتعالى ጥራቻ የተገባው የላቀው ከፍ ያለው የሆነው ጌታችን እኮ يأتي ይመጣል፣ يوم المعاد የፍርዱ ቀን እኮ ይመጣል ራሱ ማለት ነው። በዛቱ ምን ሊያደርግ? للفصل بين العباد በባሪያዎቹ መካከል ሊለያይ ሊፈርድ ይመጣል። የአላህ መልእክተኛ ምን አሉ? መሬት ልሙጥ ትደረጋለች አሉ። ለጥ ተደርጋ ከመጀመሪያችሁ እስከ መጨረሻችሁ ያለው እዛ ልሙጥ ሜዳ ላይ ይሰበሰባል አሉ። لقوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ ስላለ፣ كلا ተቆጠቡ፣ إذا دكت الأرض دكا دكا ምድር መንቀጥቀጥን በምትንቀጠቀጥበት ቀን፣ إذا زلزلت الأرض زلزالها وأخرجت الأرض أثقالها أي ما فيها በውስጧ ይዛ የነበረውን ከሬሳም ከምንም ሁሉ ነገር ትዘረግፈዋለች። መሬት መንቀጥቀጥን በምትንቀጠቀጥበት ቀን وجاء ربك ጌታህ እኮ ይመጣል። والملك መላኢካዎችም እኮ صفا صفا ሰልፍን የሰሩ ሆነው እኮ መላኢካዎችም እኮ እንደዚሁ ሶፍ ይሰራሉ። وجيء ያን ቀን እኮ ይመጣል። يومئذ ያን ቀን እኮ ይመጣል። بجهنم ጀሃነም ተይዛ ትመጣለች። ስለ ጀሃነም የአላህ መልእክተኛ ሲናገሩ ምን አሉ? እላይዋ ላይ 70,000 ሰንሰለት አላት አሉ። እያንዳንዱ ሰንሰለት በ70,000 መላኢካ ይያዛል አሉ። ተጠፍራ ነው የምትመጣው። አስገብታ ቀርጥፋ ቀርጥፋ ከነዝርያዎቻችን ይጠብቀን። ማቀጣጠያዋ ተመልከት፣ ድንጋይና ሰው ነው። ያን ሁሉ ጨርሳ ስትጨርስ هل من مزيد ብላ አላህን ትጠይቀዋለች። ጭማሪ አለን ትላለች፣ አልጠግብ ብላ። የአላህ መልእክተኛ ምን አሉ?
በቀደሙ አላህ በቀደሙ ምን ያደርጋል? ጀሃነብን አንዴ ሲረግጣት በቃኝ ትላለች እንጂ ሚሞላት የለም። አላህ ምን አለ? ወጂአ የውመኢዚን፣ ያን ቀን እኮ ትመጣለች፣ ቢጀሃነም፣ በጀሃነም ተጎትታ ትመጣለች። የውመኢዚን የተዘከሩ ልኢንሳን፣ ያን ቀን እኮ የሰው ልጅ ከሃዲው ማለት ነው ያስታውሳል። ማስታወሱ ግን ጥቅም የለውም። ወአና ለሁ ዚክራ፣ ማስታወሱ ግን ለሱ አበደን ጥቅም አይኖረውም ጭራሽ። ኢንሻ አላሁ ተዓላ ወኑእሚኑ ቢአነሁ ተዓላ ከሚለው እናነሳለን። ምክንያቱም ከዚህ ጋር ያለው አርዕስት ስለ ከውኒ።